ባለፈው ሳምንት በአዲስ አበባ በአንድ መኖሪያ ቤት ላይ የቦምብ ጥቃት ተፈጽሞ እንደነበር ጠቅላይ ሚኒስትር አብይ አህመድ ተናገሩ። የዲጂታል አቅማችንን ተጠቅመን ጥቃት ፈጻሚዎችን አንድ ሳምንት ባልሞላ ጊዜ ያዝናቸውም ብለዋል። ከዚህ በተጨማሪም ጠቅላው ህዝቡ አልተረዳኝም ያሉ ሲሆን አሁን ያለው ትውልድ እንደ ሻማ ይቀልጣል የሚል ሀሳብም አንስቶ እንመለስበታለን። በወልቃይት ህዝባዊ ኃይል መገንባቱ ተሰማ። በወልቃይት ያለው ውጥረት በተፋፋመበት በዚህ ወቅት የወልቃይት ዋና አስተዳዳሪ አቶ እሸተ ህዝባዊ ኃይል ገንብተናል ብለዋል። ይህም በአካባቢ ያለውን ውጥረት እንዳያባብሰው ክፉኛ ተሰግቷል። ጌታቸው ረዳ በበኩላቸው ሰላም ከተፈለገ የወልቃይት ጉዳይ በሰላም ነው መቋጨት ያለበት ሲሉ ተደምጠዋል። የወልቃይት አመራሮች በአንጻሩ ለሁሉም ነገር ዝግጁ እንደሆኑ በትላንትናው ዕለት ይፋ አድርገዋል። ዝርዝር አዘጋጅተናል። በአማራ ክልል ውጊያዎች ሲቀጥሉ የሚፈጸሙ ጥቃቶችን በርትተዋል። በጎንደር፣ ጎጃምና ወሎ የበረቱ ውጊያዎች ባለፉት ቀናት ተደርገዋል። የኢትዮጵያ መከላከያ ሰራዊት አዳዲስ ሚሊሻዎችን አሰልጥኖ አሰማርቷል። ከዚህ በተጨማሪም በአዊ ቀጠና የፋኖ መስራች የነበሩ ከፍተኛ አመራሮችን እንደገደለም ይፋ አድርጓል። ከዚሁ ጋር ተያይዞ ባለፈው ቅዳሜ በባህር ዳር ተከስክሷል ስለተባለው ሄሊኮፕተር ጉዳይ አሁንም እያነጋገረ ነው የሚገኘው። ትሰሙታላችሁ። በትግራይ ከባድ ውጥረት ነግሷል። የደብረ ጽዮን አንጃ የተሳካ መፈንቅለ መንግስት እያደረገ ሲሆን በትላንትናው ዕለትም በአክሱም አንድ ባለስልጣን ላይ የቦምብ ጥቃት ተፈጽሟል። ይህን ተከትሎ በክልሉ ከወትሮ የተለየ ውጥረት ነግሷል። ጌታቸው ረዳም ስልጣናቸውን በውክልና ለጀነራል ታደሰ ወረደ አስረክበው ጣሊያን ይገኛሉ። ከትግራይ የሚወጡ መረጃዎች እንዳመላከቱት የደብረ ጽዮን አንጃ አቶ ጌታቸው ከጣሊያን ሳይመለሱ የጊዜያዊ መንግስቱን መዋቅር ሙሉ በሙሉ ለማፍረስ እየተራወጡ ነው ተብሏል። ዝርዝር ዘገባን አዘጋጅተናል። የአሜሪካ ሚሳኤሎች ራሽያን እንዲወጉ ባይደን ትዕዛዝ ሰጡ። ከነጩ ቤተ መንግስት በዛሬው ማለዳ ላይ የሾለከው ትዕዛዝ ራሽያና አሜሪካንን የፊት ለፊት ውጊያ ውስጥ እንዳይከት ክፉኛ ተሰግቷል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሮቹ እናምራ። በወልቃይት ህዝባዊ ኃይል መገንባቱ ተሰማ። በወልቃይት ያለው ውጥረት በተፋፋመበት በዚህ ወቅት የወልቃይት ዋና አስተዳዳሪ አቶ እሸተ ደምለው ህዝባዊ ኃይል ገንብተናል ሲሉ ተደምጠዋል። ይህም በአካባቢው ያለውን ውጥረት እንዳያብሰው ክፉኛ ተሰግቷል። አቶ ጌታቸው ረዳ በበኩላቸው ሰላም ከተፈለገ የወልቃይት ጉዳይ በሰላም ነው መቋጨት ያለበት ሲሉ በትናንትናው ዕለት ተናግረዋል። ከሰሞኑ የወልቃይት አጀንዳ የትኩረት ማዕከል ሆኖ ከርሟል። በተለይም የቀድሞ የህወሓት ከፍተኛ አመራሮችና የጦር መኮንኖች ወደ ሁመራ ማቅናታቸውን ተከትሎ ብዙ አስተያየቶች ሲሰጡ ነበር። በተለይም ከፋኖ ደጋፊዎችና አመራሮች በኩል ወልቃይት ተላልፎ ለህወሓት ተሰጥቷል የሚል ክስም ሲሰራጭ ነበር። ያን ተከትሎ አቶ እሸተ ደምለው ወልቃይት አልተሸጠም የሚል አጭር መልስ ከቀናት በፊት ሰጥተው ነበር። በትላንትናው ዕለት ደግሞ የወልቃይት ዋና አስተዳዳሪ አቶ እሸተ በጉዳዩ ላይ ሰፋ ያለ ማብራሪያን ሰጥተዋል። በማብራሪያቸውም ለነጻነቱ ሞትን የናቀ ሁለገብ አርበኛና ህዝባዊ ኃይል በመገንባት ላይ እንገኛለን ብለዋል። ለጥቀውም ዘመኑን ባልዋጀ ሁኔታ የትግል አስተሳሰብ ትጥቅ አስፈቺ የሆነ የመዘናጋትና ሰላሙን የሚያውክ መንገድ ከመረጥን እኛም ሆነን ህዝባችን ለሌላ ዙር የባርነትና የጨለማ ዘመን እንመለሳለን ብለዋል። በአንድ እጃችን ልማት በሌላ እጃችን ነጻነት ይዘናል የሚሉት አቶ እሸተ ዙሪያ ገባውን በክህደት ሊሞሉ እንቅልፍ ያጡ የክፋት ልቦች ቢኖሩም እውነተኛና ፍትሐዊ ጥያቄ ያነገበው የወልቃይት ህዝብ ለጨለማው ዘመን አበጋዞች አይንበረከክም የሚል ሀሳብም አንስቷል። በደም ያገኘነው ነጻነት በላብ እናጸናለን ሲሉ የሚቀጥሉት አስተዳዳሪው ነጻነታችንንና ማንነታችንን እያጣጣምን ነው በማለትም አክለዋል። ይሁንና ግን ነጻነታችንን ይበልጥ እንድናጣጥም የፌዴራሉ መንግስት ህጋዊ ምላሽ ይስጠን ሲሉ ተደምጧል። ምላሽ እስኪሰጠን እየጠበቅን ነው። የወልቃይትን ጥያቄ በአስቸኳይ መመለስ ለመንግስት ጠቃሚ ነው ሲሉ የገለጹ ሲሆን መንግስት ታሪካዊ ያሉትን ስህተት እንዳይፈጽምም አስጠንቅቀዋል። አስተዳዳሪው በትላንትናው ዕለት በቃብትያ ባደረጉት ንግግር ትንኮሳ ለመፈጸም የሚያስቡ ካሉ እንዲያርፉ አስጠንቅቀዋል። ወልቃይት ላይ ትንኮሳ ለማድረግ ለዳግም ወረራ ተጋላጭ እንድንሆን መዋቅር ለማፍረስ የሚሞክር ካለ ፈጽሞ አይሳካለትም ሲሉን ያሳሰቡት፣ ወደ ጨለማው ዘመን ላለመመለስ በብርሃን ፍጥነት እንፋለማለን፣ በነጻነታችን ከመጡብንም አንታገሰም ነው ያሉት። ከዚህ በተጨማሪም የምንታገለው የፖለቲካ አመለካከትን እንጂ ህዝብን አይደለም ሲሉ የቀጠሉት አስተዳዳሪው በማንም ላይ ጥላቻ የለንም፣ የራሳችንንም ለማንም አሳልፈን አንሰጥም ሲሉ ተደምጠዋል። የወልቃይት ጉዳይ በተፋፋመበት በዚህ ወቅት በአማራ ክልል የተቋቋመውን የወልቃይት አስተዳደር የሚመሩት አመራሮች እንዲህ አይነት ጠንከር ያሉ አስተያየቶችን መስጠታቸው በአካባቢው ያለውን ውጥረት እንዳያባብሰው ተሰግቷል። ጣሊያን የሚገኙት አቶ ጌታቸው ረዳ በበኩላቸው ሰላም ከተፈለገ የወልቃይት ጉዳይ በሰላም ነው መቋጨት ያለበት ሲሉ ተናግረዋል። ጌታቸው ይህን ያሉት ለጣሊያን የዜና አውታሮች ነው። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት አቶ ጌታቸው በጦርነቱ ለተፈጸሙ ወንጀሎች ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ጠቁመዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር አይቻልም ሲሉም አስምረዋል። ጌታቸው በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ጥያቄ የቀረበላቸው ሲሆን ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት ነው የመለሱት። ባለፈው ሳምንት በአዲስ አበባ በአንድ መኖሪያ ቤት ላይ የቦምብ ጥቃት ተፈጽሞ እንደነበር ጠቅላይ ሚኒስትር አብይ አህመድ ተናገሩ። የዲጂታል አቅማችንን ተጠቅመን ጥቃት ፈጻሚዎቹን አንድ ሳምንት ባልሞላ ጊዜ ያዝናቸው ሲሉም ተደምጧል። ከዚህ በተጨማሪም ጠቅላዩ ህዝቡ አልተረዳኝም ያሉ ሲሆን አሁን ያለው ትውልድ እንደ ሻማ ይቀልጣል የሚል ሀሳብም አንስተዋል። ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ቅዳሜ የፌዴራል ፖሊስ የፎረንሲክ ምርመራና የምርምር የልህቀት ማዕከልን መርቀው መክፈታቸው ይታወቃል። በምረቃ ስነ ስርዓቱ ወቅት ለ15 ደቂቃ ገደማ የፈጀ ንግግር ያደረጉ ሲሆን አንዳንድ ጉዳዮችንም አንስተዋል። በተለይም ደግሞ ባለፈው ሳምንት በአዲስ አበባ በአንድ ዜጋ መኖሪያ ቤት ላይ ቦምብ ተወርውሮ ጥቃት አድራሾቹን አንድ ሳምንት ባልሞላ ጊዜ ውስጥ በቁጥጥር ስር አዋልናቸው ያሉበት ንግግር ትኩረትን የሳበ ነበር። ባለፈው ሳምንት በአዲስ አበባ በባለ ሀብቱ አቶ በላይነህ ክንዴ መኖሪያ ቤት ላይ ቦምብ ተወረወረ የሚሉ መረጃዎች በስፋት በማህበራዊ ድረገጾች ላይ ሲናፈስ ነበር። ታዲያ ከትላንት በስቲያ ጠቅላዩ ባደረጉት ንግግር በአንድ ዜጋ ቤት ላይ የቦምብ ጥቃት ተፈጽሞ እንደነበር መናገራቸው በርካቶች በአቶ በላይነህ መኖሪያ ቤት ላይ የተፈጸመውን የቦምብ ጥቃት ለመግለጽ ነው ሲሉ እየተናገሩ ነው የሚገኙት። ጠቅላዩ በዚያ ንግግራቸው ላይ ባለፈው ሳምንት በአዲስ አበባ በአንድ ዜጋ መኖሪያ ቤት ላይ ከሌሊቱ 7 ሰዓት ላይ የቦምብ ጥቃት ተፈጽሞ ነበር ብለዋል። ይሁንና ግን አዲሱን የዲጂታል አቅማችንን ተጠቅመን ጥቃት ፈጻሚዎቹን አንድ ሳምንት ባልሞላ ጊዜ በቁጥጥር ስር አውለናቸዋል በማለት ነው እየተደመጡት። ጠቅላዩ በዚያ 15 ደቂቃ ገደማ በፈጀ ንግግራቸው ያነሱት ሌላው ጉዳይ ከሪፎርም ስራዎች ጋር ተያይዞ እየተነሱ ያሉት ትችቶችን ነው። መንግስታቸው እያመጣ ነው ስላሉት አስደማሚ ለውጥ ያብራሩ ሲሆን ኢትዮጵያ በብዙ አስደናቂ ሁኔታ በለውጥ ጉዞ ላይ እንደምትገኝም ገልጸዋል። ለውጡን እየመራን ነው፣ ለውጡን እየሰራን ያለን ሰዎች በየቀኑ እንደመማለን ሲሉ በእርሳቸው መንግስት የሚሰሩት ስራዎች እነርሱንም ጭምር እንደሚያስደንቃቸው ነው ያብራሩት። በአንድ ዓመት ከ6 ወር እንደመረቁት አይነት የልህቀት ማዕከልና ከተማ ሲገነባ ማየታቸውን፣ አካባቢና ተቋም ሲቀየር መመልከታቸውን የሚገልጹት ጠቅላዩ ይህንን ግን ያልተገነዘቡ ዜጎች እንዳሉ አልሸሸጉም። የእኛ ቀጣይ ስራ ይህንን ማየትና መገንዘብ ያልቻሉ ዜጎች በተደጋጋሚ አዳዲስ ታሪኮች እያስመዘገብን እነርሱን በንግግር ሳይሆን በተግባር ማሳመን ነው ሲሉ ተደምጠዋል። ባለፈው ዓመት የተጀመረውን የኮሪደር ልማት በተመለከተ ሲናገሩ ደግሞ ይህ የመንግስታቸው ስራ ያላሳመናቸው ዜጎች እንዳሉ ጠቁመዋል። እነዚህ በኮሪደር ልማቱ ያላመኑትን ዜጎች ታዲያ ደጋግመን አዳዲስ ከተሞች ሰርተን እናሳምናቸዋለን ብለዋል። እነዚህ ያላመኑ ዜጎችን በመቆጣትና በንግግር ሳይሆን ሰርተው እንደሚያሳምኗቸው ነው ያስገነዘቡት። ልክ ከዚህ ቀደም ደጋግሞ እንደተናገሩት የኢትዮጵያ ብልጽግና አይቀሬ ጉዳይ ነው፣ አትጠራጠሩ ሲሉ በአጽንኦት ተናግሯል። ልጆቻችን የበለጸገች የጠነከረች ኢትዮጵያን ይረከባሉ። ለዚህ ግን አሁን ያለው ትውልድ እንደ ሻማ ይቀልጣል በማለት መከፈል ስላለበት ዋጋም አብራርተዋል። አሁን ያለው ትውልድ እንደ ሻማ ተቃጥሎ ብርሃኑ ለአፍሪካ ኩራት ምሳሌና ለአፍሪካ የክፉ ቀን ደራሽ የሆነች ኢትዮጵያን ቀጣዩ ትውልድ እንደሚረከብ ተናግሯል። በዚሁ መንፈስ ሁላችንም በትብብር እንስራ ሲሉም መልእክታቸውን ጠቅላይ ሚኒስቴሩ አስተላልፈዋል። ጠቅላይ ሚኒስቴሩ መንግስታቸው ከፍተኛ ለውጥ እያመጣ ነገር ግን ዜጎች አልተገነዘቡትም ሲሉ ይህ የመጀመሪያቸው አይደለም። ከዚህ ቀደም እንደ ብሪክስ ባሉ ጉባኤዎች ጎን ለጎን በሰጡት ቃል በተመሳሳይ ህዝብ የመንግስታቸውን ለውጥ እንዳልተረዳ ሲናገሩ ተደምጠዋል። በአማራ ክልል ውጊያዎች ሲቀጥሉ የሚፈጸሙ ጥቃቶችን በርትተዋል። በጎንደር፣ ጎጃም፣ ሸዋና ወሎ የበረቱ ውጊያዎች ባለፉት ቀናት እየተደረጉ እንዳሉ ከአካባቢዎቹ የወጡ መረጃዎች አመላክተዋል። የኢትዮጵያ መከላከያ ሰራዊት በበኩሉ አዳዲስ ሚሊሻዎችን አሰልጥኖ እንዳሰማራ ይፋ አድርጓል። ከዚህ በተጨማሪም በአዊ ቀጠና የፋኖ መስራች የነበሩ ከፍተኛ አመራሮችን እንደገደለ ነው የኢትዮጵያ መከላከያ ሰራዊት ይፋ ያደረገው። በአማራ ክልል በከባድ መሳሪያዎች ጭምር የታገዙ ውጊያዎች ቀጥለዋል። ከአንድ ዓመት በላይ ባስቆጠረውና ልጓም ባጣው የክልሉ የመንግስት ኃይሎችና የፋኖ ታጣቂዎች መካከል የሚደረገው የተኩስ ልውውጥ የንጹሐን ስቃይ ተባብሶ መቀጠሉን ነው የገፈቱ ቀማሾችና የአይን እማኞች ሲናገሩ የሚደመጠው። ንጹሐን ዜጎች እየተጎዱ ያሉት በምድር በሚደረግ የተኩስ ልውውጥ ብቻ ሳይሆን ከዚህም አለፍ ሲል በአየር ላይ በሚካሄድ ጥቃት ጭምርም እንደሆነ ነው ከክልሉ የሚወጡ መረጃዎች የሚያመላክቱት። በክልሉ የሚደረጉ ውጊያዎች ዛሬም የቀጠሉ ሲሆን በተለይም በጎንደርና ጎጃም ቀጠናዎች ላይ ጠንከር ያሉ ውጊያዎች እንዳሉ ነው መረጃዎች የሚያመላክቱት። የኢትዮጵያ ሀገር መከላከያ ሰራዊትም በአዊና በጎንደር ስላሉት ውጊያዎችን መረጃዎችን አሰራጭቷል። መከላከያ ሰራዊት ይፋ ባደረገው መረጃ በአዊ ዞንና አካባቢው ሲንቀሳቀሱ የነበሩ የፋኖ ታጣቂዎች ላይ አስፈላጊውን እርምጃ ወሰድኩ ሲል ነው የተደመጠው። የምዕራብ ዕዝ ንስር ክፍለ ጦር ዋና አዛዥ ኮሎኔል ጌታሁን ረዳ በተወሰደው እርምጃ በመተከል ዞን የፋኖ ቡድን መስራች የነበሩ ከፍተኛ አመራሮችን ጨምረን 24 የቡድኑን አባላት ደምስሰናል የሚል አስተያየትን ሰጥተዋል። ከዚህ በተጨማሪ በርካታ የጦር መሳሪያዎችን ከፋኖ ታጣቂዎች እጅ እንደማረኩ ነው አዛዡ የተናገሩት። በተመሳሳይ በማዕከላዊ ጎንደር ዞን በምስራቅ ደንቢያ ወረዳ የፋኖ አባላትን መትቻለው የሚለው የመከላከያ ሰራዊት 17 ክላሽ፣ 430 የክላሽ ጥይትና 84 የብሬን ጥይትን ማርኬያለው፣ በቁጥጥር ስር አውያለው ሲል ተደምጧል። በክልሉ ከበረታውና ከቀጠለው ውጊያ ጋር ተያይዞ ከሰሞኑ በስፋት ሲናፈስ የነበረ አንድ መረጃ ነበር። ይኸውም በባህር ዳር ስለተከሰከሰው ሄሊኮፕተር ጉዳይ። ይህን ተከትሎ የመከላከያ ሚኒስቴር በትላንትናው ዕለት አንድ መረጃ አሰራጭቷል። ከትናንት በስቲያ ረፋድ ላይ በባህር ዳር አንድ ሄሊኮፕተር መከስከሱን የሚገልጽ መረጃ በተለይም ለፋኖ ድጋፍ ባላቸው ሚዲያዎች በኩል ሲሰራጭ ነበር። የፋኖ አመራሮችም ሄሊኮፕተሯን መተን ጣልናት የሚል መረጃን ሲያጋሩ ተስተውሏል። በትላንትናው ዕለት ከሰዓት በኋላ የመከላከያ ሚኒስቴር በጉዳዩ ላይ ማብራሪያ ሰጥቷል። በማብራሪያው መረጃው ሐሰት መሆኑን በመጥቀስ አቅማቸው ተከስክሶ ይሆናል እንጂ የተከሰከሰ ሄሊኮፕተር የለም የሚል ምላሽን ነው የሰጠው። በትግራይ ከባድ ውጥረት ነግሷል። የደብረ ጽዮን አንጃ የተሳካ መፈንቅለ መንግስቶችን እያደረገ ሲሆን በትላንትናው ዕለትም በአክሱም አንድ ባለስልጣን ላይ ጥቃት ተፈጽሟል። ይህን ተከትሎ በክልሉ ከወትሮ የተለየ ውጥረት ነግሷል። ጌታቸው ረዳም ስልጣናቸውን በውክልና ለጀነራል ታደሰ ወረደ አስረክበው ጣሊያን እንደሚገኙ እየተዘገበ ነው። ከትግራይ የሚወጡ መረጃዎች እንዳመላከቱት የደብረ ጽዮን አንጃ ጌታቸው ረዳ ከጣሊያን ሳይመለሱ የጊዜያዊ አስተዳደርን መዋቅር ሙሉ በሙሉ ለማፍረስ እየተራወጡ ይመስላል። የጊዜያዊ አስተዳደሩ መዋቅርም ይህን ሁሉ ሲሆን ምንም እያደረገ አይደለም። በተጨማሪም የታጠቀው ኃይል ጉዳዩን ከዳር ሆኖ በዝምታ እየተመለከተው ሲሆን ይህም ታጣቂው ቡድን ከነ ደብረ ጽዮን ጋር እየሰራ ነው የሚል መላምትን አሰጥቷል። የደብረ ጽዮን አንጃ በተለይም በምስራቃዊ ትግራይ ጸብ አጫሪ ድርጊቶችን እየፈጸመ እንደሆነ ነው ከትግራይ የሚወጡ መረጃዎች የሚጠቁሙት። ለማሳያነትም በትናንትናው ዕለት በአንድ የጊዜያዊ መንግስቱ ባለስልጣን ላይ የተፈጸመው ጥቃት ማሳያ ነው። በትግራይ ጊዜያዊ አስተዳደር የማዕከላዊ ዞን ዋና አስተዳዳሪ አቶ ሰለሞን ማአሾ ለስራ ከአክሱም ወደ መቀሌ እየተጓዙ ያለ ተሽከርካሪያቸው በተለያዩ ቦታዎች በጥይት ተመቷል ተብሏል። ጥቃቱ በደብረ ጽዮን አንጃ ሳይፈጸም እንዳልቀረ የመረጃ ምንጮች ጠቁመዋል። በትግራይ ይህ ሁሉ የሆነ ቢሆንም ጊዜያዊ መንግስቱ ግን የታጠቀውን ኃይል እርምጃ እንዲወስድለት እየተማጸነ ነው። ሆኖም TDF እስካሁን በጌታቸው የቀረበለትን ተማጽኖ ተቀብሎ እርምጃ አልወሰደም። ይልቁንም ከደብረ ጽዮን አንጃ ጋር የወገነ ነው የሚመስለው። ደብረ ጽዮን የሚመሩት ህወሓት የጊዜያዊ መንግስቱን ስራዎች ከማደናቀፍ አልፎ ግልጽ በሆነ መንገድ መፈንቅለ መንግስት ማካሄዱን በመቀጠሉ የጸጥታ ኃይሉ እርምጃ ይውሰድ ሲል ነው ጊዜያዊ መንግስቱ ከትላንት በስቲያ የጠየቀው። ቡድኑ ወደ ለየለት ስርዓት አልበኝነት ተሸጋግሯል በማለት የሚገልጸው የጊዜያዊ መንግስቱ ጽህፈት ቤት በተለያዩ የክልሉ አካባቢዎች በሚገኙ መንግስታዊ መዋቅሮች ላይ ህገወጥ ምደባዎችን በማካሄድና ጫና በመፍጠር የጊዜያዊ አስተዳደሩን ስራዎች በማደናቀፍ ላይ ተጠምዷልም ብሏል። ህጋዊ ባልሆነ መንገድ መንግስታዊ ኃላፊነት ላይ ተመድበው ህዝቡን ለማስተዳደር ወንበሩን የተቆናጠጡ አካላት የሚያስተዳድሩት ህዝብም ሆነ ሀብት እንደማይኖር ነው ጽህፈት ቤቱ ያስታወቀው። ሁኔታው ተባብሶ በመቀጠሉ ምክንያት ጊዜያዊ መንግስቱ መሰል ስርዓት አልበኝነት ከአቅሙ በላይ በመሆኑ የትግራይ የጸጥታ ኃይል፣ የፍትህ ስርዓትና ባንኮች እየታየ ያለውን ህገ መንግስቱን የጣሰ አካሄድ ተገንዝበው ኃላፊነታቸውን ይወጡ ሲል ነበር እያስገነዘበው። በመጨረሻ ዩክሬን የራሽያ ግዛት ውስጥ ዘልቃ በአሜሪካ ሚሳኤሎችን እንድትመታ ባይደን ፍቃድ ሰጡ። ዩክሬን አሜሪካ የሰጠቻትን የረዥም ርቀት ሚሳኤሎች ተጠቅማ ወደ ራሽያ ግዛት ዘልቃ መምታት እንደምትችል ፕሬዝዳንት ጆ ባይደን ከነጩ ቤተ መንግስት ፍቃድ መስጠታቸው እያነጋገረ ነው። እርምጃው አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ እንደሆነ አንድ የአገሪቱ ባለስልጣን ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አገራቸው ከድንበራቸው አልፈው ለመምታት ዝግጁ እንዲችሉ ATACMS በመባል የሚታወቁ ሚሳኤሎች ላይ የተጣለው እገዳ እንዲነሳ ለወራት ሲወተውቱ ቆይተዋል። እሁድ በሰጡት አስተያየት ታዲያ እንዲህ ያሉ ነገሮች አይነገሩም፣ ሚሳኤሎች በራሳቸው ይናገራሉ ነው ያሉት። የራሻው ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን አገራት ከእንዲህ አይነት እርምጃ እንዲታቀቡ ማስጠንቀቃቸው ይታወቃል። ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ መሳተፉን እንደሚያሳይ ነበር የገለጹት። ፕሬዝዳንቱ እስካሁን በውሳኔው ላይ አስተያየት ባይሰጡም ከፍተኛ የክሬምሊን ፖለቲከኞች ግን ውሳኔውን ጦርነቱን እንደማባባስ ነው በማለት እየገለጹት ነው። የዋሽንግተን በ ATACMS ዙሪያ ያሳለፈችው አዲስ ውሳኔ ኪየቭ በነሐሴ ወር ድንገተኛ ወረራ ባደረገችባት ራሽያዋ ኩርስክ ክልል ያሉ የዩክሬን ኃይሎች ጥበቃ ብቻ እንዲውል ተወስኗል። በዚህም ዩክሬን የያዘችውን አነስተኛ የራሽያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መደራደሪያ ልትጠቀመው እንደምትችልም የባይደን አስተዳደር ለዩክሬን ይፋ አድርጓል። በኪየቭ የሚገኘው የዩክሬን የጸጥታና የትብብር ማዕከል ሊቀመንበር ሱርሃ ኩዛን ለቢቢሲ ሲናገሩ የጆ ባይደን ውሳኔ ለአገሪቱ በጣም ጠቃሚ ነው ብለዋል። ጦርነቱን የሚቀይር ውሳኔ ባይሆንም ግን ኃይላችን የበለጠ እኩል የሚያደርግ ይመስለኛል ነው ያሉት። ATACMS እስከ 300 ኪሎ ሜትር መምዘግዘግ የሚችል እንደሆነ መረጃዎች ያመላክታሉ። ስማቸው ያልተጠቀሰ የአሜሪካ ባለስልጣን ለኒውዮርክ ታይምስና ለዋሽንግተን ፖስት እንደተናገሩት ዩክሬን ATACMS እንድትጠቀም በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከራሽያ ጎን ሆነው በዩክሬን እንዲዋጉ ለፈቀደችበት ውሳኔ ምላሽ ነው ሲሉ ተደምጧል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ነበር። ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ስለዘለቃችሁ የከበረ ሰላምታችን ይድረሳችሁ። መልካም ቀን።